ወደ 5,000 ዶላር የሚሆን ዘርፎባት እየጠፋ ሰው ነው። ምንም አይነት የፖለቲካ ነገር የለውም። ዛሬ እኔ ከሱ ጋር ብሆን ኖሮ፣ ያኔ እሱ እንደዛ በምናገርበት አካባቢ ብሆን ኖሮ ወይ እገለዋለሁ ወይ ይገለኝ ነበረ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንደምናላችሁ፣ እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። እጅግ በጣም በገራሚ ቪዲዮ፣ እጅግ በጣም በሚያስገርም አስደናቂ በሆነ ቪዲዮ መጥቻለሁ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ለምታበረታቱኝ እህት ወንድሞቼ በጣም አመሰግናለሁ። ይህን ቪዲዮ ሁላችሁም like፣ share በማድረግ በተለይ የኡመተል መሐመድ ይህን ቪዲዮ like፣ share እንድታደርጉልኝ እፈልጋለሁ። ዛሬ ይዤላችሁ የመጣሁትኝ እንግዲህ አስገራሚ ብያችኋለሁ መግቢያ ላይ በጣም አስገራሚ ቪዲዮ ነው። እሱ በነቢያችን ሰለላሁ ዐለይሂ ወሰለም በመሰደብ ምክንያት ሰሞኑን እንግዲህ social media ውን ማሻአላህ ሚዲያው የኛ እስከሚመስል ድረስ ማሻአላህ በጣም እየተንቀሳቀሰን እንገኛለን እና በዚህ አጋጣሚ እጅግ በጣም ደስ ብሎኛል። ሁላችንም በእንደዚህ ህብረታችን፣ አንድነታችን፣ በእምነታችን መቆማችን እና በዛ ጉዳይ ላይ እንግዲህ በጣም ብዙዎቻችን ወጥተን እየተናገርን የራሳችንን ሀሳብ እየሰጠን እንገኛለን። ነገር ግን ተኝተናል ተመልሰን የሁለት ቀን ጫጫታ ሆኖ በቃ ጸጥ ተባለ። ወይም ፊዳ ከአቢ ወኡም ያ ረሱላላህ ብለን ብቻ ነሺዳ ከፍተን ወላ ደግሞ በቃ ዝምታ ላ፣ ይሄ አይደለም። አሁን ገና ምንም ያደረግነው ነገር የለም። ለረሱላችን ከዚህ በላይ ይገባቸዋል። ለነቢያችን ከዚህ በላይ ይገባቸዋል። የዓለም ብርሃን ለሆኑት ነቢይ፣ ለእኛ ብዙ ነገር ዋጋ ከፍለው እንደዚህ አምሮብን በሂጃብ እንድንዋብ ላደረጉን ነቢይ። ስለዚህ በተቻላችሁ አቅም ይሄ ሰውዬ ወይ እስኪገደል ወይም ደግሞ የሆነ ፍርድ እስከሚሰጠው ድረስ የኡመተል መሐመድ ባተኙ በጣም ደስ ይለኛል። ተኝታችኋል፣ ንቁ ከእንቅልፋችሁ። የተሰደበው እስልምናችን እምነታችን ነው የተደፈረው። ለእኛ ብዙ ዋጋ የከፈሉልን የዓለም ብርሃን የሆኑት ነቢይ፣ ለእኛ ለሰዎች ወይም ደግሞ ለእኛ ለሙስሊሞች ብዙ ዋጋ ያደረጉልን ነቢይ ናቸው። ስለዚህ በተቻላችሁ አቅም ይሄ ነገር የሆነ step እስከሚደርስ ድረስ፣ መቋጫ እስከሚያገኝ ድረስ ሙስሊሞች እባካችሁ ዝም አትበሉ። በተለይ ትልልቅ ሚዲያዎች፣ ቀይ ከሀሩን ሚዲያ ውጭ ስለ እስልምና ጉዳይ የሚመለከተው የለም። ሁላችንም ይመለከተናል፣ ከትንሽ እስከ ትልቅ ሚዲያ ያለን ሰዎች። እኔ ወላሂ አሁን በዚህ ሰዓት ቪዲዮ ስሰራ ሱብሂን ሰግጄ ነው፣ ሱብሂ ሰዓት ነው። ነገር ግን ከመተኛቴ በፊት ነው ቪዲዮ የምሰራው። በጣም busy ነኝ፣ ግን ደግሞ ይሄ ነገር ይመለከተኛል። ሁላችንም ተኝተናል። አንድ ቀን ብቻ ነው የጮህነው። አንድ ቀን እውነት ነቢያችንን ከልባችን እንወዳቸዋለን። የእውነት ነቢያችንን ከልባችን እናፈቅራቸዋለን። የእውነት በአንደበታችን የምንናገረው ወይም ደግሞ በነሽዳ ተደግፈን የምንናገረው ከልባችን ነው። እንግዲያውስ ከልባችን ከሆነ ስማቸውን ወጥቶ ያጠለሸውን አፉን የከፈተውን ያንን ሰካራም ሰውዬ የሆነ ነገር እስከሚደረግ ድረስ እባካችሁ ዝምታ እንስበር። ዝምታችሁን ስበሩ። ትልልቅ ሚዲያዎች፣ የሙስሊም ሚዲያዎች፣ በተለይ ትልልቅ ዩቲዩበሮቹ ማለት ነው። ከሀሩን ውጭ ያላችሁት ሁላችሁን የሚመለከታችኋል። አተኙ፣ ተነሱ፣ የሆነ ነገር አድርጉ። ለእኛ ብዙ ዋጋ የከፈሉልን ነቢይ ለእሳቸው ይሄ ከዚህም በላይ ይገባቸዋል። ፊዳ ከአብዮ ኡም ያ ረሱላላህ፣ ነፍሴ ፊዳ ይሁንልዎት ያ ረሱላላህ። ስለዚህ እባካችሁ ሁላችሁን የሚመለከታችኋል። ምናልባት የተሳሳተ ቦታ ልሆን እችላለሁ። ነገር ግን ወላሂ ብላሂ በእንደዚህ መጠን ውስጤ ተከፍቶ አያውቅም። በጣም ከፍቶኛል በዚህ ሁኔታ ከመነግራችሁ በላይ ማለት ነው። ስለዚህ ይመለከተናል፣ ዝም አንበል። በሚገርም ሁኔታ ግን ስለ ሰውየው የሰማነው ነገር ከወንድሙ ከአባቱ ልጅ እጅግ በጣም በጣም ገራሚ ነገር ነው። ሰውየው ብዙ ሴቶችን የደፈረ፣ በውጭ ሀገርም ሆነ በውስጥ በሀገር ውስጥ በጣም ብዙ ሴቶችን የደፈረ፣ በጣም ብዙ ወንጀል ያለበት፣ በእናትና በአባቱ የተረገመ፣ አባቱን ደግሞ በሰይፍ ወርውሮ የሳታ ሰውዬ ነውና በጣም የቤተሰብ እርግማን አለበት። ዛሬ ደግሞ በሰከረ አንደበቱ ወጥቶ ረሱላችንን የዓለም ብርሃን የሆኑትን ለእኛ ለሰው ልጆች፣ ለእኛ ለሙእሚኖች፣ ለእኛ ለሙስሊሞች ስንት ዋጋ የከፈሉትን ሂጃብ ለብሰን እንዲያምርብን፣ በሂጃብ እንድንኮራ፣ ከጨለማ ከጥመት ወጥተን የዓለም ብርሃን የዓለም ሰላም ወደ ሆነው እስልምና እንድንገባ ያደረጉልን ያስፋፉልን ተውሂድን ስንት ዋጋ ከፍለው ያስፋፉልን ነቢይ ወጥቶ አፉን ከፈተባቸው። ባንታፍ እንኳን ረሱል ይቅርና ዝንብ አይጠራም። አንተ የትንሽ ቀላል ማለት ነው።
ስለዚህ እመነኝ፣ አንተም ኢንሻአላህ ቢኢዝኒላህ ረሱላችንን ተሳድበህ መቼም ቢሆን ሰላም አታገኝም። ኢንሻአላህ በቅርብ ትዋረዳለህ። ካሁንም በጣም በትንንሾችህ የልጅ ልጅ ልጅ በሚሆኑ ሰዎች እየቀለልክና እየተዋረድክ ትገኛለህ። ከዚህም በላይ ላንተ ሞት ይገባሃል። ባገኝህ ወላሂ ቢላሂ አንገትህን በሰይፍ ነበር የምቆርጥህ። በጣም ብዙዎቹ በእስልምና በእምነት አንገባ የምትሉ ሚዲያዎች አላችሁ። ከእስልምናችሁ በላይ የሚበልጥ አለ? እና የሚመለከታችሁ ስለ ፖለቲካ ነው፣ ስለ ሀገር ጉዳይ ብቻ ነው። ወላሂ ንንገራችሁ፣ የተፈጠርንለት ዓላማ አለ። እሱም ደግሞ አላህ ሱብሓነሁ ወተዓላን በብቸኝነት ልንገዛ። ታዲያ ረሱላችንን የዓለም ብርሃን የሆኑት ነብይ ሲሰደቡ፣ እስልምናችን ሲደፈር፣ እምነታችን ሲደፈር አያገባኝም፣ እኔ በእምነት አልገባም፣ ይሄ እኔን አይወክልም፣ ስለ እምነት እውቀት የለኝም ብላችሁ እጃችሁን አጣጥፋችሁ ትቀመጣላችሁ። ነገር ግን በሀገር ወጣ ገባ፣ በዚህ ጁንታው ገባ፣ በዚህ ጁንታው ወጣ ገባ እያላችሁ የውሸት መረጃ ትለቃላችሁ። የሚቀድመው እምነት ነው። እስልምናችን ከደማችን ከነፍሳችን በላይ ውድ ነው። ስለዚህ እምነታችንን ስናስከብር ነው መኖር የምንችለው። እስልምናችን እየተደፈረ አገር ምን ያደርግልናል? ከሀገርም በላይ ነው እስልምናችን። ረሱላችን ናቸው የተሰደቡት። እናት አባቴ፣ እህቴ፣ ወንድሜ፣ ህይወቴ፣ ደሜን ፊዳ ይሁንለት ያ ረሱላላህ። ስለዚህ ይመለከታችኋል፣ አይመለከተንም አትበሉ። እኔ ምንም የዲን እውቀት የለኝም፣ የዲን እውቀት የለኝም ብዬ ግን ጸጥ አልልም። ወጥቼ መናገር እስካለብኝ step ድረስ እናገራለሁ። ስለዚህ አተኙ አተኙ። ከዚህ በላይ ማለት አልፈልግም፣ ምክንያቱም የወንድሙን ቪዲዮ ማስገባት እፈልጋለሁ። ልብ ካላችሁ የተናገርኩት ነገር በቂ ይመስለኛል። የሙስሊም ዩቲዩበሮች ግን አተኙ። የአንድ ቀን ጩኸት ብቻ አይደለም። ይሄ ሰውዬ የሆነ እርምጃ እስከሚወሰድበት አንድነታችንና ለረሱላችን ክብራቸውን እናስመልስ ይገባል። ለእኛ የከፈሉት ዋጋ ለረሱላችን ከዚህም በላይ ነው። ህይወታችን ሰጣቸዋለን። ፊዳከ አቢ ወኡሚ ያ ረሱላላህ። ስለዚህ ንቁ። ከእስልምናችን የሚበልጥ ቅንጣት ነገር የለም። አላኩል ያህል እስኪ የፈይሳ ፈይሳ መድረኤሹ ስሙን አላቅም ማወቅም አልፈልግም። የድንዝዙ ሰውዬ ወንድም የተናገረውን ከራሱ አንደበት ላስገባላችሁ፣ አብራችሁኝ ቆዩ። ቪዲዮውን like share አድርጉልኝ በአላህ። ይህን ቪዲዮ share ያደረጋችሁ ሁላችሁም share አደርጋለሁ። ይሄን ቪዲዮ ሁላችሁም አውቃለሁ፣ ትልቅ YouTuber አይደለሁም፣ ግን share ለምታደርጉልኝ ዛሬ ልለምናችሁ share አድርጉልኝ። እኔም share ላደረጋችሁልኝ share አደርጋለሁኝ። Share የምታደርጉልኝ ልጆች community ላይ አስቀምጣለሁኝ። በዛ ስር የ title ጽሁፍ ጻፉልኝ። የሁላችሁንም ተራ በተራ share አደርግላችኋለሁ ማለት ነው። Please share አድርጉልኝ። ከትንሽ እስከ ትልቅ YouTuber ኦች ባትንቁ ደስ ይለኛል። አላኩል ያህል ወደ ቪዲዮ።
ጭምር ከሱ ወንድም ከሆነው የሱ ወንድም ሆኖ እንግዲህ አሁን የማውቀው ከኦቦ አብዲሳ ባይሳ ጋራ እንተዋወቅ ነበር። እስልምናን ተቀብሎ ፓስተር ነበረ። እስልምናን ተቀብሎ በዳዕዋ ስራ ላይ የነበረ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንግዲህ ሳውዝ አፍሪካ በነበርኩበት ጊዜም ከኔ ጋር እንተዋወቅ ነበር። እዛም ስቱዲዮ ብቅ እያሉ አንዳንድ ነገር እንመካከር ነበረ። በራሪ ወረቀቶችን፣ pamphlet ኦችን፣ ዳዋዎችን እያዘጋጁ በተለያዩ ቦታዎች ሲያሰራጩ ጭምር ያው በሰዓቱ የምናውቀው ነው። እንግዲህ አላህ ሱብሓነሁ ወተዓላ ወደ ቀናው መንገድ መርቶት ይህንን ነገር እየሰሩ በመሆኑ በጣም ነው ደስ የሚለው። አላህ ይቀበላችሁ። እንግዲህ የአጋጣሚ ነገር ሆነና ዛሬ የተገናኘንበት ዋነኛው ምክንያት ከሰሞኑ የረሱል ሰለላሁ ዐለይሂ ወሰለምን ክብር በማነወር የተናገረው ይህ በምስሉ ላይ የሚታየው ግለሰብ የእርሶ ወንድም መሆኑን ሰማሁ በኦሮምኛ ሚዲያ ላይ ቀርበው እና እርሶም ደግሞ ይሄን ነገር ሀቅ ስለሆነ እመሰክራለሁኝ፣ ይሄማ ወደኋላ የምልበት ነገር አይደለም ብለውና በእርግጥ አቶ አጉማ ወንድሞት ነው? እስኪ ይግለጹልን ስለዚህ ጉዳይ።
አዎ፣ አጉማ ወንድሜ ነው። የአባቴ ልጅ ነው። በእናት እንለያያለን፣ ግን የአንድ አባት ልጆች ነን። አንድ ቤት ውስጥ ነው ያደግነው። አባቴ ወይ አባታችን በመጀመሪያ ሁለት ሚስቶች ነበሩት እና የተለያዩ እድሜ ያላቸው ነበሩ።
የአጉማ እናት የመጀመሪያ የአባቴ ሚስት ናቸው። እናቴ ሁለተኛ ሚስት ናቸው። ሌላም ሶስተኛ ሚስት ባላቸው አባቴ። እና ግን ያደግነው የአስተዳደጋችን ሁኔታ እንደ አንድ እናት ልጆች ሆነን ነበረ ያደግነው። ነገር ግን የአንድ እናት የእናት ሆድ ዥንጉርጉር ነው ይባላል አይደለም እንዴ? እና አጉማ ወንድሜ ነው። የሚገርምና የሚያሳዝን ሁኔታ ነው። የሱ ሁኔታ እጅግ አሳዛኝ የሆነ ነው። ምክንያቱም ህፃን ሆኖ እንኳን ለእናቱ ለአባቱም ሆነ ለእንጀራ እናቱም ክብር የማይሰጥ፣ ባህልን የማያከብር፣ የማያውቅ፣ የማይጸየፍ፣ ከንቱ የሆነውን ነገር የሚያከናውን የ7 ዓመት ልጅ ሆኖ እሱ ሰራ ብዬ ብናገር አሁን እኔ ሙስሊም ሆኜ እሱ እስላም ስለሆነ እሱ ክርስቲያን ስለሆነ የሱን ጠላትነት ወይ ደግሞ የሱ ጥላቻ ወይ ደግሞ በእናት ስለምንለያይ ለሱ ያለኝ ጥላቻ ያለው ሊመስለው ይችላል የሰው ልጅ። ምክንያቱም በአንድ አእምሮ አይደለም የምናስበው፣ በአንድ አእምሮ አይደለም የምናገናዝበው። ልባችን፣ አእምሯችን ልክ እንደ መልካችን፣ እንደ እድሜያችን፣ እንደ ቁመናችን እንደተለያየ ነው። ሀሳባችን ሁሉ የተለያየ ሊሆን ይችላል። ነገር ግን አልሐምዱሊላህ ረቢል ዓለሚን እኔ በወንድሜ ላይ ምንም አይነት የግል ለራሴ የሆነ ምንም አይነት ቂምና ጥላቻ የለኝም። ግን የሱ ባህሪ የሚያስጠሉ ባህሪዎች ስላሉ ነው ልናገር የፈለኩት።
ማለት እንደው እስኪ ወደ ልጅነት እንመለሳለን። እንደው ያ ቪዲዮ ከተለቀቀ በኋላ የእርሶ ወንድም በእንደዛ ያለ መልኩ ረሱል ሰለላሁ ዐለይሂ ወሰለምን ክብር ሲነካ ሲያዩ ምን ተሰማዎት? አንደኛ እንደ አንድ ሙስሊም የሚሰማው ስሜት ይኖራል። ሁለት እንደገና ይህንን ነገር ያደረገው ደግሞ የእርሶ የስጋ ወንድም ነውና እንደው ምን ስሜት ፈጠረቦት ነው?
በእውነት እኔ ቀና ብዬ መሄድ እንኳን ያሳፈረኝ፣ በሰዎች መካከል እንኳን አንደበት ኖሮኝ ፊቴን አሳይቼ ቃል ማውጣት የማልችል የምኖርም አልመሰለኝም። በእውነት ይሄ ሰው ይህንን በምናገርበት ጊዜ በጣም ነው shock ያደረገኝ። እሱ በግለሰቦች ላይ፣ በዘመድ፣ በቤተሰብ፣ በ family ላይ ያደረጋቸው ነገሮች በሙሉ በዘመድ፣ በእናቱ ጓደኞች በሆኑት፣ በአባቱ ጓደኞች ላይ፣ በቤተሰብ በአክስቱ አያት በመሆኑት ሰዎች ላይ እሱ ያደረገው ነገር ይሄ የ individual ነው እና በዚህ ጊዜ ሁሉ ተይዞ ሲታሰር፣ ወንጀል ሰርቶ ተይዞ ሲታሰር ከተወሰነ ጊዜ በኋላ ተለቆ ይሄዳል። ግን የመጨረሻው ከሀገር ቤት ወጥቶ የጠፋበት አንድ ጀርመናዊት ሴት ሚሽነሪ ናት። ባለችበት ቦታ ሄዶ የሆነ ድጎማ እንደ እርዳታ ነገር ምጽዋት ነገር ጠይቋት እሷን በግድ ደፍሯት አፍኗት እንዳትነሳ አድርጎ በ80 በአውሮፓ አቆጣጠር ማለት ነው፣ 86 87 አካባቢ ነው፣ ወደ $5,000 የሚሆን ዘርፎባት እየጠፋ ሰው ነው። ምንም አይነት የፖለቲካ ነገር የለውም። ከፖለቲካ ጋር የተያያዘ ነገር የለው። Crime ወንጀል ሰርቶ defense የሌላቸው፣ መከላከያ ወይ ደግሞ የእርዳታ የሚያደርጉላቸው ሰዎች የሌላቸውን አጥቅቶ ነው ከሀገር ቤት የጠፋ። እሱ እንደ ኦሮሞም አይደለም አሁን የመናገር ያለው፣ እንደ ድርጅትም አይደለም። የራሱ lust የሆነ የራሱ ego፣ የራሱ የሆነ መንፈስ አለው። ያንን ነው የምናገረው። አላህ በመረጣቸው፣ አላህ በቀባቸው፣ አላህ ባሰማራቸው፣ አላህ በወደዳቸው፣ አላህ ባከበራቸው ነቢያችን ላይ እንዲህ ስናገር ከውስጤ ነው ያለቀስኩት። ደም ነው ከልቤ ያለቀስኩት። የፊት እንባ አይደለም፣ ውስጤ ነው ያረረ። ወላሂ ብላሂ ወተላሂ ዛሬ እኔ ከሱ ጋር ብሆን ኖሮ፣ ያኔ እሱ እንደዛ እንደምናገርበት አካባቢ ቢሆን ኖሮ ወይ እገለዋለሁ ወይ ይገለኝ ነበረ። ምክንያቱም ይህ ሰውዬ ምንም ያልተማረ ሰው ነው። ዶክተር ብለው ይጠሩታል። በምንድን ነው ዶክተር ነው? ዶክተሬት የለውም። እሱ ራሱ 12ኛ ክፍል ወድቆ ነው ያን ሀገር ቤት የነበረ ጊዜ ከነቀምቴ high school 12ኛ ክፍል ወድቆ military cadet ሁርሶ ገብቶ ከዛም ለ3 ወር ከሰለጠነ በኋላ ከዛ ጠፍቶ መልካ ዋቅና የሚባል hydroelectric power ሂዶ ተቀጥሮ አስመስሎ technician ነኝ ብሎ እዛ ሂዶ በገንዘብ ከሰዎች ጋር፣ አንድ ራሻዊ ጋር፣ የዚያን ጊዜ ሶሻሊስት የነበረችው ራሻ ኢንጂነሮች ልካ እዛ ታሰራ ነበረ። ከዛ መነጽሩን አይኑ ላይ ሰብሮ መነጽሩ አይኑ ውስጥ ሲገባ እሱ ያዘን ገንዘቡን ሁሉ ዘርፎበት የጠፋ ሰው ነው። ይሄ ሌባ ነው፣ ወንጀለኛ ነው፣ criminal, the most crime የእሱ የፈጸማቸው ይሄ ነው ብዬ ልነግርህ አልችልም። ዓለም ሊሰማ ይገባዋል። ይህን ሰው ማወቅ አለበት። ሙስሊም ክርስቲያን ሁሉ ማወቅ አለባቸው። በተለይ አሁን አንተ አሜሪካ ስራ አለ አግማ ጋር እንዴት ነበራችሁ ግንኙነታችሁ ብለህ ጠይቆ። እኔ ውሸት አይደለም የምናገረው፣ ሁሉ ማስረጃ ስላለኝ ነው። አሁን እሱ ፈጸመ የምልህ የእናቱን ጓደኛ አክስቱ የምትሆነው አያት የምትሆነው እንዴት ደፍሮ ጫካ ሲገባ አስይዤ እንዳሳሰርኩትና በተለያየ ጊዜ 3 3 ወር ታስሮ የመጨረሻ አዲስ አበባ ገብቶ ከዛ ፈረንጇ ነጯ ሚሽነሪ ጋር ገብቶ እሷን rape አድርጎ እንደጠፋ ከሀገር እንደወጣ ብዙ ማስረጃዎች አሉ። ስለዚህ ይሄ ማንንም አይወክልም። እንኳንስ ቤተሰብ፣ እንኳንስ ወለጋን፣ እንኳንስ ኦሮሞ፣ እንኳንስ ክርስቲያን ራሱን የማይወክል ግለሰብ ነው። ራሱ
እሺ ውድ ተመልካቾቼ፣ እንግዲህ ይሄ ሰውዬ ነው ነቢያችን ሰለላሁ ዐለይሂ ወሰለምን በዚህ በቆሸሸ ማንነቱ፣ በሌብነቱ፣ በሴሰኛነቱ፣ በአጭበርባሪነቱ፣ በወንጀል ተጨማልቆ ነቢያችን ሰለላሁ ዐለይሂ ወሰለምን የመናገር ብቃት ያገኘው። አንተ ሞት አይደለም ወላሂ ሌላ ነገር ቢኖር ይገባሃል። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም የምታስጠላ ቀፋፊ፣ የትንሽ የትልቅ ቀላል ነህ። እውነት አሜሪካ ያላችሁ፣ ያለበት ቦታ ያላችሁ ሙስሊሞችም ሆነ ሌላ ሰዎች በወንጀሉ በሌላ ሰዎች፣ በነቢያችን ሰለላሁ ዐለይሂ ወሰለም ጉዳይ ግን ሙስሊሞች ወላሂ የሆነ ነገር አድርጉ። ካላደረጋችሁ የነቢያችን ፍቅር በምንድን ነው የምታሳዩን? ይሄ ሰውዬ መኖር የለበት። ይሄ ሰውዬ ሊኖር አይገባው። ለዚህ ሰውዬ ሞት ይገባዋል። ከዚህ በላይ ምንም ማለት አልፈልግም። በቂውን ነገር ከራሱ ከወንድሙ ከአባቱ ልጅ ሰምታችኋል። ስለዚህ ሁሉንም ነገር እንድትሰሙት ፈልግ ነበረ። ሰምታችሁታል። በተቻላችሁ አቅም ይሄ ነገር ችላ ባትሉት በጣም ደስ ይለኛል። ቪዲዮን ስላስረዘምኩባችሁ በጣም ይቅርታ። ይሄ ጉዳይ ትንሽ ወላሂ ሁላችንንም ከብዷል፣ ይከብዳል። ወላሂ ከብዶኛል። እኔ በራሴ ወላሂ በጣም ከብዶኛል። እኔ ብቻ ሳልሆን በጣም ብዙዎቻችሁን በጣም የተሰማችሁ ጉዳይ ነው ብዬ አስባለሁ። ስለዚህ ለዛ ነው ቪዲዮን ያስረዘምኩባችሁ። በዚህ አጋጣሚ በጣም ይቅርታ። ቪዲዮውን ግን በድጋሚ ሁላችሁም share አድርጎ share ላረገልኝ share አረጋለሁ። ወዳችኋለሁ፣ አከብራችኋለሁ። ያ ኡመተል መሐመድ እንንቃ። Like share አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።